ሰላም ለብሔረ ኢትዮጵያውያን። እነሆ የሥነ ጥበብ ቅኝት ከካሊፎርኒያ ሰሜናዊ አቅጣጫ ከሚገኘው ወደ 250 ኤከር ሁዳድ ላይ ከተንሳፈፈው ዩኒቨርሳል ስቱዲዮ በረከት ትላለች። አሁን የማሳያችሁ የሥነ ጥበብ empire የዚህን ዓለም በእጁ ጭብጥ አድርጎ የያዘ ነው ብላችሁ ብዙዎቻችሁ ላታምኑኝ ትችላላችሁ። እውነቱ ግን እውነት ነው። የገዛ ልጆቻችሁን በገዛችሁላቸው smart ስልኮች የሚቆጣጠሩላችሁ ከዚህ መንደር ነው። ደጉንም ክፉንም እንደ ጡጦ የሚግቷቸው ከዚህ በሚመነጭ ልዩ ትዕይንት ነው። ምን እነርሱም ብቻ፣ የእኛ ሕሊና በሆሊውድ አራዶች ቁጥጥር ስር ውሎ የለ? የስንቱ ትዳር የፈረሰበት፣ የስንቱ ትዳር ደግሞ የቀናበት። ከዛሬ 110 ዓመታት በፊት በአንድ ጀርመናዊ ልብስ ነጋዴ ወይም bookkeeper፣ ሂሳብ ሰው የተጀመረ ሀሳብ ነው። እንደዚህም ስንል አገሩ አሜሪካን በተለይ ካሊፎርኒያን በሀብትም በእውቀትም ዓለም ያልደረሰበት ጣሪያ ላይ ሰቅሏታል።
በነገራችን ላይ ይሄ እዚህ ስቱዲዮ ውስጥ ገብቶ ለማየት 150 ዳላር ነው ለአንድ regular ሰው። ደግሞ ትንሽ ከፍ ካለ ወደ 200 ምናምን ዳላር ይከፈላል ማለት ነው። ይህ ሁሉ ህዝብ ነው የሚከፍለው። ምን አይነት ገበያ እንደሆነ እንድታዩት ያስፈልጋል ማለት ነው።
ልባም ሀገሮችም በቴክኖሎጂ ሽግግር በጥበቡ ተጠቅመዋል። አሁን ወደ እኛ ስንመለስ እዲያ ዲያ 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 ያሰኛል። እኛ ግን ጨዋታውን ብቻ ስንከተል ቀልጠን ቀረን። እኛ horror ፊልሙን ነው የቀዳነው። እንዴት በ sniper የሰው ጭንቅላት እንደ ዱባ እንደሚፈረካከስ ነበር የተማርነው። እኛ የሆሊውድ መንታፊዎችን ነው አብነት ያደረግነው። እኛ አሻጥረኛ ነጋዴዎችን የተከተልነው። ዩኒቨርሳል ስቱዲዮ ግን ብዙ ጥበብም ነው ያለው።
አሁን ያለንበት እንግዲህ ዩኒቨርሳል ስቱዲዮ ነው። ተመልከቱ፣ ይሄ እንዴት አይነት በጣም ትልቅ ትልቅ ተቋም እንደሆነ ዩኒቨርሳል ስቱዲዮ። እኛ የሀገራችን የኢትዮጵያ የዓመት በጀት ሊሆን ይችላል እዚህ ቦታ ላይ ያለ በጀት ማለት ነው። ይሄ ሁሉ እንግዲህ ስቱዲዮ ነው። ይሄንን ማሳያችሁ በዓለም እንድትቀኑ ነው። እኛ ያለን ደግሞ በጣም ብዙ ነገር ነው። ያንን ወደ ቢዝነስ እንለውጠው ነው። ጭቅጭቁ፣ ክርክሩ፣ ይሄ በድንበር በምናምን መጨቃጨቁ መተው አለ። ሀገሪቱ ሁላችንም እንድንሰራባት መፈቀድ አለበት። እኛ የተራቀቅነው እንግዲህ ሰው በመግደል ነው። እዚህ ደግሞ የሚያስገርሙ ስራዎችን በመስራት ነው። ይሄ ቅንጦት ሊመስል ይችላል። ከሰራን ይህንን አይነት አስደሳች ነገሮችን ማድረግ እንችላለን።
በሳይንሱ፣ በሃይማኖቱ፣ በስነ ምግባሩ እውነተኛ ፍቅርን በማሳየት በልጆች አስተዳደግ ምኑ ቅጡ ብዙ ደጋግ ነገሮችም ነበሩ። ለነገሩማ የጌታችን የመድኃኒታችን የኢየሱስ ክርስቶስስ የስቅለቱ የሕይወቱን ትዕይንት የሰሩት እነሱ አልነበሩ? የነ ሙሴ፣ የሐዋርያት፣ የሌሎቹ አንድ department ከፍለውለት faith based Universal Picture ሃይማኖታዊ ነክ ፊልሞች የሚወጡት ከዛ ነበር። በዚህም ይህ ዩኒቨርሳል ስቱዲዮ ይታወቃል።
ገና በሩ አልተከፈተም። እንደምታዩት ከ 9 o'clock በፊት ነው የደረስኩት፣ ወይም ከጠዋቱ 3 ሰዓት በፊት ነው። ነገር ግን ተመልከቱ፣ አሁን የህዝቡ ብዛት ተመልከቱት። ገና በሩ ሳይከፈት ማለት ነው። ይሄ ቦታ በቱሪስቶች እየተጨናነቀ እንደ ጎርፍ ነው ቱሪስት የሚመጣው። ለምን? እውቀት ስላለ እዚህ ውስጥ እና ምንድን ነው እውቀቱ? ገብተን እናየዋለን። ይህ ዩኒቨርሳል ስቱዲዮ አሁን የመግቢያው ነው፣ ገና መግቢያው ነው። ያው የቀለጠ ገበያ ነው። ገና አሁን እንግዲህ የሁሉ ቱሪስት ነው ይሄንን ዩኒቨርሳል ስቱዲዮ ለማየት የመጣው። እርግጠኛ ነኝ ይሄንን ሁላችሁም ታውቁታላችሁ። ይሄ ደግሞ የፖሊ ፓተርን horror አይነትም ይመስላል። ያው በጣም የሚያስገርም ፊልም የሚሰራበት ስቱዲዮ ነው። ገብተን እናየዋለን። እጅግ የዓለምን ሕዝብ የተቆጣጠረ ትልቅ ፊልም ነው የሚሰራበት ስቱዲዮ ነው የምንገባው ማለት ነው። መልካም
እስቲ ወደ ጥልቅ እንግባና ይህንን ዩኒቨርሳል ስቱዲዮን ታሪኩንና ምን እየሰራ እንዳለ እኔ ጆን ፓርኪንስ የተባለ እንዲህ ብሎ ነበር። "Do movies reflect society or affect society?" የጻፈው አንድ article አለ። ሲኒማ ህብረተሰብን ይመስላል ወይንስ ህብረተሰብን ያቃውሳል በሚል ርዕስ ባሰፈረው መጣጥፍ ብዙ ፊልሞችን፣ ብዙ የፊልም አልበሞችን ሰባብሬያለሁ። በተለይም ይልና የስነ ምግባር ችግር ያለባቸው ፊልሞች፣ ቤተሰብን በመያዣነት የሚያሳዩ ፊልሞች፣ ከፍተኛ ጭካኔን የሚያሳዩ ፊልሞች፣ በቀልን የሚያሳዩ ፊልሞች፣ በተለይ hero ተብሎ ድልን እንዲያደርግ የተሰጠው ገጸ ባህሪ ከሰብአዊነት ውጪ የሚፈጽም አንዳንድ ነገሮችን የሚሰራ ከሆነ ያ ለብዙ ሰዎች በጎ አርአያ ስለማይሆን እነዚህ አይነት ፊልሞችን እሰባብራለሁ ይላል። የዝሙት ፊልሞችን፣ የሴቶች ሽያጭ፣ እነዚህን የመሳሰሉትን ሁሉ ከስነ ምግባር የጎደሉ ናቸው ብሎ ጽፏል። እነዚህ አይነት ፊልሞችን ሰዎች ባያዩ ይመረጣል። በነገራችን ላይ በአሜሪካ ውስጥ ለህፃናት የሚሆኑ ፊልሞችና ለህፃናት የማይሆኑ ፊልሞች ተብለው ተለይተዋል። ማንም ቤተሰብ ልጆችን ሲኒማ በሚያሳይበት ጊዜ ለልጆች የሚሆነውን መርጦ ነው፣ ለቤተሰብ የሚሆነውን መርጦ ነው። እዚህ ሀገር እንኳን ethics ኡ የተጠበቀ ነው። እኛ ግን ይህን አይነት ነገሮች እናደርጋለን። በኢትዮጵያ ይህ ይደረጋል? እስቲ ሁላችሁም እንድትጠይቁ ይህንን የቤት ስራ ሰጣችኋለሁ።
እሺ ውድ ተመልካቾቻችን፣ እንግዲህ አሁን ያለሁት ወደ የስቱዲዮውን ለመጎብኘት እየሄድን ያለ ነው። እንዳለ ፊልም ይሰራበት የነበረው ቦታና የአሰራራቸውን መንገድ ሁሉ ለማየት ያው አሁን ጀምረን እናያለን ማለት ነው። የፊልም ኢንዱስትሪ የት ቦታ ላይ እንደደረሰ የሚናገር ነው። በነገራችን ላይ ይሄ ዩኒቨርሳል ስቱዲዮ የተጀመረው ከዛሬ 60 ዓመት በፊት ነው። እንግዲህ ከዛ ጀምሮ የተሰራ ስራ ነው።
1946 እንደ ፈረንጆቹ አቆጣጠር ይህ ኢንዱስትሪ ዩኒቨርሳል ኢንተርናሽናል ተብሎ ስሙ ተቀየረ። ሰፊውን ዓለም ከመቆጣጠሩ የተነሳ ምድራችን በሆሊውድ ትንፋሽ የምትተነፍስ መሰለች። ከአሜሪካ ወታደራዊ አቅም ገዝፎ የሆሊውድ የፕሮፓጋንዳ የ ideology ዱላ ፋሺዝምን፣ አንታይሴሚቲዝምን፣ ናዚዝምን አልፎ ተርፎ ኮሚኒዝምንም ገረሰሰው። ብትንትናቸውን አወጡ። አገራት ከአሜሪካ ይሁንታ ውጪ እንዳይንቀሳቀሱ የሆሊውድ የህሊና ጨዋታ ቀላል አልነበረም።
በነገራችን ላይ ይህንን ለማየት አይከለከልም፣ ለመቅረጽ አይከለከልም እና የቴክኖሎጂ transformation ከአንድ ቦታ እውቀትን ማሸጋገር የሚባለው ነገር በደንብ ነው አሜሪካ የምትጠቀምበት። አይሰስቱም። በጣም ብዙ ጥበብ ስላላቸው አይሰስቱም። ኮፒ ልናደርግ ምን ልንል እንችላለን እና እኛ ደግሞ በጣም ብዙ ጥበብ አለ። ያንን ጥበብ ተጠቅመን ልጆቻችንን በመልካም መንገድ መቅረጽ እንችላለን። አሁን የማይሆን ብዙም ቴክኖሎጂ ቢፈስበት ነገር ግን የ violence ነገር የጸብ ነገሮች ናቸው ያሉት እና እኛ ደግሞ በእውነት ኢትዮጵያ ሰላማዊ የሆነን ነገር ከነሱ መጥፎ ነገር መውሰድ ሳይሆን
እዚህ ላይ አንድ ነገር ጠቀስ አድርገን እንድናልፍ ያስፈልጋል። እኛ ሀገር አንድ ስራ በሚሰራበት ጊዜ አንድ company ሲኖረን ሁሉንም ስራ እኛን ለመስራት እንሞክራለን። ለምሳሌ አንድ ሆቴል ቢኖር cook ማድረጉንም፣ የአልጋውንም ስራ፣ የ valet ውንም፣ ለመኪና ማስተናገዱን ሁሉንም ነገር እኛ እንቆጣጠረዋለን። ነገር ግን በምዕራቡ ዓለም አሁን በ modern አስተዳደር እንደሱ አይነት ነገር አይሰሩም። ለምሳሌ አየር መንገዱ ማክ የሚባል ትልቅ company አለ። እሱ የሚያስተዳድረው ፓርኮችን፣ በአጠቃላይ የመኪና ማቆሚያዎችን፣ ምኖችን በአጠቃላይ የሚያስተዳድረው እሱ ነው። እንደገና ደግሞ ሱቆችን ጨምሮ ያስተዳድራል ማለት ነው።
ከዛ በኋላ እንደገና ስለ ቢዝነሱ ደግሞ የሚጨነቅ ሌላ company አለ። የጽዳቱን ጉዳይ ደግሞ የሚሰራ ሌላ company አለ። ይህ ሁሉ ለራሱ የራሱ የተቋቋመ company ነው እንጂ በአንድ company ውስጥ የተጨመለቁ የተቀየጡ ሰዎች አይደሉም። በጣም ብዙ department አለ። ያ department ግን የየራሱ የ business branch ነው ያለው። ስለ ጽዳት የጽዳት ሰዎች ብቻ ናቸው የሚያስቡት። ስለ parking የ parking ሰዎች ብቻ ናቸው የሚያስቡት። ስለ ምግብ የምግብ ሰዎች ብቻ ናቸው የሚያስቡት። ሌላው ቀርቶ ስለ ከምግቡ ለምሳሌ በሆቴሎች አካባቢ ተረፈ ምግቡን ሰብስበው አበስብሰው ለአትክልቶች፣ ለየአካባቢው አትክልቶች ደግሞ የሚያደርጉ ሌሎች በጣም ብዙ branch ኦች አሉ። እኛ ግን ስራውን ሁሉ እኛ እንስራው ብለን ኪሳራ በኪሳራ እንሆናለን ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ ይህ አልተለመደም። ይሄንን ልንወስድ ያስፈልጋል። ይሄ ዩኒቨርሳል ስቱዲዮ ስለማልችል፣ እኔ ሁሉም manage አድርጌ ስለማልችል ብሎ Gray Line Tours የሚባል አንድ company ቀጥሮ ያው ከሱ ጋር አብሮ ይሰራል ማለት ነው። እንደዚህ ነው እንግዲህ የምዕራቡ ዓለም እያደገ ያለው፣ እርስ በርስ ተደጋግፎ፣ እርስ በርስ ቢዝነስ ተሰራርቶ፣ አንዱ ለአንዱ አትርፎ፣ አንዱ ለአንዱ ደግሞ ቅንነት ባለው ሁኔታ ይሰራሉ። ይህ አሳድጓቸዋል። እንግዲህ ያው ወደ 500 ሰዎች ይህን ትዕይንት ለማየት መታደም የጀመሩበትን ሁኔታ ያው ተነጋግረናል። ህዝቡ ይህንን live studio audience የተባለውን መንገድ ህዝቡ እየወደደው መጣ ማለት ነው። ስለዚህ ይሄ የ live studio ብዙ ጋዜጦች ላይ ብዙ ሰዎች የሚነጋገሩበት የሀገሪቱ መነጋገሪያ ሆኗል ማለት ነው። በአነስተኛ በጀት ስሙን ሳይቀር አሻሽለው New Universal ብለው በመለወጥ ስራ ጀመሩ እና በዚህ ጊዜ ደግሞ አንድ ነገር ተፈጠረ። ያም የሁለተኛው የዓለም ጦርነት ፈነዳ። አሁን በዚህ ጊዜ ንግድ ሁሉ ተመሰቃቀለ ማለት ነው። በተለይ ይህን ፊልም በአብዛኛው ይገበዩ ገበያው ከፍተኛው ገበያ አውሮፓ ስለነበር የአውሮፓው ገበያ ቀዘቀዘ። ይህንን ቅዝቃዜ ግን የግድ መለወጥ ነበረባቸው። አንድ ነገር ማድረግ ነበረባቸው። ለዚህም crisis ship management ን በደንብ የሚያውቁ ምሁራን ከ back ከኋላ ስላሉ፣ የአስተዳደር ኃይሉ ራሱ በምሁራን የተገነባ ስለሆነ ወዲያው ባለሙያዎቹ የ war time strategy ነደፉ ወይም የጦርነት ጊዜ እቅድ አወጡ ማለት ነው። New Universal ወዲያው 13 የጦርነት ፊልሞችን ለጥብስ አደረሰ። በተለይ The Great Dictator በ1940ዎቹ ሲወጣ በዘመኑ ታዋቂ የነበረው እንግሊዛዊው ቻርልስ ቻፕሊን ከድምፅ አልባ ፊልም ወደ ድምፅ ያለው የተለወጠበት በመሆኑ ዓለም በድምፅ አልባ ያን ያህል ያስቅ የነበረው ታላቅ ተዋናይ actor በድምፅ ለማየት በጉጉት ይጠብቀው ነበር። ማስታወቂያው ቻርልስ ቻፕሊን በድምፅ ተከሰተ የሚል አይነት ነበር ማለት ነው። እንግሊዝ ካለ ድምፅ ያኖረችውን actor አሜሪካ አፉን ከፈተችለት። እንግዲህ የአሜሪካ ልዩ ጥበቧ ነው። ስለዚህ ቻርልስ ቻፕሊን ለመጀመሪያ ጊዜ በድምፅ ፊልም ሰራ ማለት ነው። ይህ ፊልም የአሜሪካና የእንግሊዝ ከፍተኛ ፕሮፓጋንዳ ልሳን ነበር። ይህ ፊልም የሚያተኩረው ጀርመን፣ Italian dictators አዶልፍ ሂትለር and Benito Mussolini, as well as fascism, anti-Semitism and Nazism የሚቃወም በማውገዝ ላይ ያተኮረ ነበር። ይህ ፊልም ነው የሆሊውድን ተዋጊነት፣ የስነ ጥበብ ሰዎችን ጉልበት ለምሁራኑ፣ ለምዕራባውያን፣ ለሁሉም ዓለም ያሳየው ማለት ነው። ይህ ፊልም ነው የሆሊውድን ተዋናይ የስነ ጥበብ ሰዎች ከአንድ የጦር ጀነራል ወይም ደግሞ የጦር ብርጌድ የጦር ኃይል የበለጠ ኃይል እንዳላቸው ያሳየው ማለት ነው። በዚህ መንገድ ነው የምዕራቡ ዓለም ባህሉንም ብልጽግናውንም ርዕዮተ ዓለሙንም ርካሽ ሸቀጡንም ወደ አፍሪካ ወደ ሌላውም ዓለም ሲሸቅጥ የኖረው ማለት ነው። መልካም ነገሮችንም ሰጥተውናል። በነገራችን ላይ ምዕራቡ ዓለም በጣም በጣም ትልቅ የሚወደድለት ነገር የቴክኖሎጂ transformation ወይም ደግሞ የእውቀት transformation የሚባል እውቀትን ካለገደብ ለሌሎች መስጠት ከሌሎችም መውሰድ ነው። እዚህ ሀገር አንድ ሰው ለምሳሌ ኢትዮጵያውያን ሀገራቸው ውስጥ ዶክተር ሊሆኑ ይችላሉ። አሜሪካ ውስጥ ወዲያውኑ የሚቀበሏቸው ለምን? ይቺ ሀገር የተመሰረተችው በአዋቂዎች ስለሆነ። ለምሳሌ ቻርልስ ቻፕሊን እንግሊዛዊ ነው። ተመልከቱ። እዚህ ሀገር መጥቶ ግን የሰራው ስራ በጣም ታላቅ ነው። አሁን ይሄ ካርል ሌሞን ጀርመናዊ ነው፣ Jew ነው፣ immigrant ነበር። ነገር ግን ምን አይነት ስራ እንደሰራ ተመልከቱ። በጣም ብዙ። አልበርት አንስታይን እሱም Jew ጀርመናዊ ነው። ሌሎች በጣም ብዙ አዋቂዎች ዜግነት ያገኙ ናቸው፣ ስደተኞች ናቸው። ግን እውቀት ስላላቸው እዚህ ሀገር እንዲኖሩ ተደረገ። አንድ ጊዜ አልበርት አንስታይን እንግሊዛውያን ማነው ጀርመናውያን የኛ ዜጋ ነው አሉ። አሜሪካውያንም ደግሞ የኛ citizen የኛ ዜግነት ወስዷል አሉ። ይሁዲዎችም እሱ እኮ ትውልዱ ከኛ ነው አሉ። እና አልበርት አንስታይን ይሄን አንድ ደደብ ወይም ደግሞ ይቅርታ በጣም ለቋንቋ አንድ አላዋቂ በሆን ኖሮ እንዲህ ሁሉም የራሱ ዜጋ ሊያደርገኝ አይፋጅም ነበር ብሏል። እና ሁልጊዜ እውቀት በሚኖርበት ጊዜ እንደዚህ ነው። አዋቂዎችን እየተሻሙ የሚወስዱበትን መንገድንም በደንብ ማወቅ አለብን። እስቲ የራሳችንን እንመልከት። ከአርሲ ጎጃም፣ ከጎጃም ባሌ ሄዶ አንድ አዋቂ ሊሰራ ይችላል? አሳፋሪ ነው። እንኳን ሌሎችን ልንቀበል ሀገር ውስጥ ያሉትን ሰዎች እንኳን እውቀታቸውን አስበልጠን merit ለምሳሌ ጥሩ አስተዳዳሪ ሊወጣቸው የሚችሉትን አስተዳደር ቦታ ላይ ማስቀመጥ ይጨንቀናል። ብሔራቸውን እናያለን። አሁን የመጣብን ትልቅ በሽታ ነው። ከነዚህ ግን መማር አለብን። ዜግነታቸው ምናቸው ቁጥር ውስጥ አይገባም። አዋቂ ናቸው፣ አዎ አስገቧቸው። አሜሪካ የተለወጠችው በአዋቂዎች ነው። እስቲ ወደ ሌላው ነገር እንለፍ። በፊልም ታሪክ 5700 ዳላር በጀት በማውጣት የዝምታ የወንጀል ፊልሞችን እጅግ ከፍ አደረጓቸው። በዚህ ምክንያት ለመጀመሪያ ጊዜ 450 ሺህ ዶላር በማትረፍ ክብረ ወሰኑን የነቀነቀው ይሄው የዩኒቨርሳል ስቱዲዮ ነው ማለት ነው። ይህ ታላቅ ስኬት ነው ዩኒቨርሳል ሲቲ እንዲመሰረት መንገድ የከፈተው። አሁን እንግዲህ ዩኒቨርሳል ሲቲ ተከፈተ ማለት ነው። አሁን የምንጎበኘው ማለት ነው። በመክፈቻው በዓል ላይ ይህ የሆነው በ1915 ዓመተ ምህረት ነው። በመክፈቻው በዓል ላይም ፊልም እንዴት እንደሚሰራ ትዕይንት በማሳየት የሀገሪቱ ታላቅ መነጋገሪያ፣ ጋዜጠኞችም ሰዎችም የሚነጋገሩበት ሆነ ማለት ነው። ሰዎች ከጀርባ የቆሙና ፊልም የሚሰሩት ሰዎች ከፊት ለፊት ሆነው outdoor ነው፣ ከውጭ የሚሰራ ማለት ነው። እዛ ላይ ፊልሞቹን ይሰራሉ ማለት ነው። አንዳንድ ጊዜ ድምፅ ሊጋባ ይችላል። It's okay። በዛ ጊዜ የነበረው ጠቢባኑ የፈጠራቸውን የማሳየታቸው ጉጉት እዚህ አድርሷቸው ነበር። በነገራችን ላይ ወዲያውን ወደ ገንዘብ ተለወጠ። 25 ሳንቲም እያስከፈሉ ማሳየት ጀመሩ። ተመልከቱ። በዛ ጊዜ $100 ማለት በጣም ከባድ ነው። ሳንቲም ገንዘብ በጣም ውድ ነው። ይህንን ከህሊናችሁ ውስጥ እንድትይዙልን እፈልጋለሁ። ቅድም እንደነገርኳችሁ ይህ ዩኒቨርሳል ስቱዲዮ 250 ሄክተር መሬት ላይ የተንጣለለ ነው። ሁለት ስቱዲዮዎች ናቸው ያሉት። አንደኛው outdoor፣ ሁለተኛው indoor ነው። በውስጥ stage ተሰርቶለት የሚሰራ አለ። ሁለተኛ ደግሞ በውጭ ደግሞ የሚሰራ አለ። የውጭው በጣም ያስገርማል። ልክ እንደ እኛ መንደሮች ነው። ቤት ተሰርተዋል፣ ህንፃዎች ተሰርተዋል። አንዳንዶቹ ከፊት ለፊት ግድግዳቸው ብቻ ይሰራና ከኋላ የላቸውም፣ ግድግዳ ብቻ፣ ነገር ግን ክፍል ምናምን ምናምን የለውም ማለት ነው። ሁለተኛው ደግሞ መንደሮች ናቸው። ለምሳሌ የጣሊያን መንደሮች ተብሎ ጣሊያን ውስጥ ያሉትን መንደሮች ኮፒ አድርገው አስቀምጠዋቸዋል ማለት ነው። ዴንቨር የሚመስል ደግሞ አለ፣ ኒውዮርክን ይመስላል። ልክ እንደዚህ የአሜሪካ state ኦችን በአጠቃላይ አስቀምጠዋል ማለት ነው። ከዛ ውጪ በጣም ታላቅ ነገር ያየሁት የሄሪ ፖተር movie ው የሚሰራበት ነው። World of Harry Potter ፊልሞቹን አይቻቸዋለሁ። ይህንን እንኳን ግን ከኔ ጋር ብዙ የተዋሃደ አይደለም። ይሄ ቦታ በጣም ትልቁን ቦታ የሚይዝ ነው። ህንፃው በጣም ትልቅ ነው። ውስጡም basement ኦቹ በጣም ትልቅ ናቸው። በነገራችን ላይ በ1964 ዓመተ ምህረት የ modern ዩኒቨርሳል ስቱዲዮ የተጀመረበት ጊዜ ነው። ከዚያ በፊት ህዝቡ እየተደባለቅበትና የህዝብ ድምፅ ያለበት ነበረ። ከዛ በኋላ sound proof ኦች ምኖች ምኖች ሁሉ ያስተካከሉበት ነው። ይህንን የመሳሰሉ ነገሮች አሉ። አሁን በአሁኑ ጊዜ የዚህ የዩኒቨርሳል ስቱዲዮ net profit ኡ ከ5 ቢሊዮን ዳላር በላይ ነው። አስቡት፣ አንዲት ከተማ ውስጥ ያለ አንድ የፊልም company ወይም ስቱዲዮ ለዛች ሀገር 4 ቢሊዮን ወይም 5 ቢሊዮን ዳላር በአመት ያስገባል ማለት ነው። በደንብ ማሰብ ያለብን እዛ እርሻ የለም፣ ምንም እርሻ የሚባል ነገር የለም። እዛ አካባቢ ኢንዱስትሪ የለም፣ አንድ ጭስ አይጨስ። ነገር ግን ያለው art ብቻ ነው። ያ art ነው ከፍተኛ ገቢ እንዲኖረው ያደረገው። አሁን ወደ መሰረታዊ ሀሳባችን እንምጣ። እነዚህ የፊልም ቦታዎች የዓለምን ህብረተሰብ ወደ ፍልስፍናው ዓለም ነው የወሰዱት። ፈላስፎቹ ደግሞ እኩይ ፈላስፋዎች አሉ፣ ጥሩ ፈላስፋዎች አሉ። እኛ በድሮ ዘመን የነበሩት አባቶቻችን እጅግ ጠቢባን ስለነበሩ እኩይ ፈላስፋዎችን ወደ ሀገር ውስጥ አይጋብዙም ነበር። ሀሳባቸው ሀገር ውስጥ ከገባ እንደነ ማርክስ ወይ እንደነ ኒቼ ሀገር ስለሚረብሽ አያስገቧቸው። የዘመኑ ከ50 ዓመት ወዲህ ያሉት ምሁራን ግን በጣም በጥባጭ ሆኑ፣ እኩያን ሆኑ። አሁን የምናየው ብጥብጥ ሁሉ በሱ ምክንያት ነው የመጣው። በዚህ በፊልም ምክንያት ብዙ ችግሮች ሊመጡ ይችላሉ። መጥተዋል። ያልተጣሩ ሀሳቦች ወደ ሀገር ውስጥ ይገባሉ። ይህንን ለመከላከል በፊልሞች ላይ ከፍተኛ የሆነ ጥናትና ምርምር መገደብ አይደለም፣ ነገር ግን ጥቅማቸውና ጉዳታቸውን የሚገልጹልን ምሁራን ያስፈልጉናል። በቅርብ ጊዜ ወደ ሀገራችን እየገባ ያለው የዱዋሊዝም ሀሳብ ሀገራችንን ወደማናቀው አቅጣጫ ይዞብን ሊሄድ ይችላል። የዓለምን የኃጢአት ማዕከል በአንጻሩ መልካምም ነገር የሚሰራበትን ይህንን የካሊፎርኒያን ትዕይንት ይዤላችሁ ስቀርብ ምን ይጠቅመናል፣ ምን ይረባል የሚል ጥያቄ በሕሊናችሁ ሊመጣ ይችላል። ይጠቅመናል። ይህ ጉዳይ ከመንፈሳዊ ነገር ጋር አይጣላ ይሆን ብላችሁ ታስባላችሁ። አይጣላም። እነሱ ለሌላ ነገር ተጠቀሙበት፣ እኛ ደግሞ ለመንፈሳዊ ነገር ልንጠቀምበት እንችላለን። ለመልካም ነገሮች ሁሉ መጠቀም እንችላለን። ይህንን ቦታ ለመጎብኘት ቢያንስ አንድ ቀን ያስፈልጋል። ብዙ ቁም ነገሮች ስላሉ አንዳንዶቻችሁ ይህን የፈረንጅ አዱኛ ለምን እያሳየ ታበሳጨናለህ የምትሉ ትኖራለህ። አንዳንዶቻችሁ በጦርነት እየታመሰች ላለች ኢትዮጵያ ለምትባል ሀገር ይህ እኮ ሩቅ ነው የምትሉም አትጠፉም። እውነት ነው፣ ሩቅ ነው። በጦርነት በተለይም በተበላሸ አስተዳደር፣ በአምባገነን አስተዳደር የምትሰቃይ ሀገር እንዴት በንጽጽር ከዚህ ዲሞክራሲ ከሰፈነበት ካሊፎርኒያ ከተባለ ሀገር ጋር ታነጻጽራለህ ልትሉ ትችላላችሁ። ነገር ግን እስከ መቼ ድረስ በኋላ ቀር አስተሳሰብ
እንኖራለን። በንጽጽር ሌሎችን እያየን እንዴት እንደቀረንም ማየት ይኖራል። በሀገራችን የሚሰሩ ፊልሞችን በአብዛኛው የተቃኙት፣ በአብዛኛው ነው ያልኩት፣ የተቃኙት በሆሊውድ የሴራ ፊልሞች ነው። ይህ ተቋም ግን ከምንገምተው በላይ ሰው ልጆች ጠቃሚ እሴቶችንም የሚያሰራጭ ነው። የህፃናት፣ የተረቶች፣ የጦርነት፣ የታሪክ፣ የፖለቲካ፣ የግል ታሪክ፣ የንግድ፣ የወንጀል፣ የሃይማኖት፣ የሳይንስ፣ የስነ ከዋክብት ምን ቅጡ ብዙ ቁም ነገሮችም በፊልም ይሰራሉ። ለእኛ የሚጠቅመንን ጨለፍ አድርገን ወስደን ኃጢአቱን መተው ይችላል እንበል። ልክ ዩኒቨርሳል ስቱዲዮን የሚያክል ታላቅ የስነ ጥበብ ማዕከል ቢኖር ኢትዮጵያ እሴቶቿን ለዓለም የምትገልጥበት፣ ያሬዳዊን ረቂቅ ማህሌት፣ ለዓለም የተሰወሩ ጥንታዊ መጽሐፍት የያዟቸውን ረቂቅ እውቀቶች ቁም ነገር ለዓለም ብትገልጥ፣ ዩኒቨርሳል ስቱዲዮ እንዲያቀነቅን የተሰጠው ምንታዊነትን ነው። እኛ ግን ኢትዮጵያኒዝም የተባለው እውነተኛውን አብርሆት ለኢትዮጵያውያን ለአይን የረቀቀውን እውቀት ለዓለም ብንገልጥ እንችላለን። ዓለም ይሄም አለ እንዴ እንዲል ማለት። ለዚህ ነው ይህንን ቦታ የማሳያችሁ። የሰዎች ፊልም እያየን መቅለጥ ሳይሆን የራስን መልካም ስራ መስራት፣ የዘመኑ ቴክኖሎጂ ለመልካም ነገሮች ሁሉ መጠቀም። ይህን ብናደርግ ይከፋ ይሆን? ድንገት ይከፋል የምትሉ ካላችሁ ጥሩ ማሳመኛ ይዛችሁና ልንነጋገርበት እንችላለን። ነገር ግን ዘመኑ ቴክኖሎጂው ያመጣው የፊልም ጥበብ አሁን እኛ ደግሞ በብዙ ነገር እንድንጠቀምበት ግድ ይለናል። ብዙ ህጻናት በፊልም ተመስጠዋል። ብዙ ወጣቶች በፊልም ተመስጠዋል። አሁን እነዛን ሰዎች ማስተዋል ማድረግ ያለብን ጨዋታ ውስጥ ገብተን እኛም ያንን መቀየር ነው የሚኖረው። ለዚህ ደግሞ በቂ ባለሙያዎች ይኖሩናል። ያያችሁት ሁሉ የሚያስተምረን ጥበብን እንደ ጊዜያችን፣ አስተሳሰብን፣ ሃይማኖትን ግን እንደ አባቶቻችን የሚል ነው። ጥበቡን መውረስ አለብን፣ መማር አለብን። ለሚቀጥለው ጊዜ በሌላ ፕሮግራም እንገናኛለን። እግዚአብሔር ፈቃድ በቅርቡ ወደ አውስትራሊያ ሄዳለሁ። እግረ መንገዴን ቻይና ውስጥ እገባለሁ። እዛ አካባቢ ያለውን ሁሉ ነገር ለማሳየት ሞክራለሁ። ዓለምን ማየት አለብን። ብዙ ሰው ወደ ውጭ መውጣት አይችልም። ወጥቶ ግን ዓለምን ቢያየው ሀገር ውስጥ ምን ማድረግ እንዳለበት ግንዛቤ ሊያገኝ ይችላል። መልካም ጊዜ ይሆንላችሁ። ዘማሪ ይልማ ኃይሉ ከዩኒቨርሳል ስቱዲዮ ነው የማዋራችሁ፣ ይህንን ትዕይንት ማሳያችሁ። መልካም ጊዜ ለሁላችሁ።